ሰላም ጤና ይስጥልኝ ተመልካቾች፣ እንደምንሰነበታችሁ። ምሳዬ ነኝ። ዛሬም በሌላ ስራ መጥቻለሁ። መልካም ለተሰንበት በያላችሁበት ይሁንላችሁ። ዛሬ ደግሞ እዚህ ላይ የምታዩትን oatmeal ን ፈጭተን እንዴት አድርገን አዘጋጅተን ከተልባ ጋር ቆንጆ ጨጨብሳ እንደማዘጋጅ ነው። ይሄን oatmeal ነው የምጠቀመው። የአጃ ዱቄት ማግኘት ለማንችል ይሄ ቀላል ዘዴ ነው። ይሄኛውን መጀመሪያ የሚያስፈልገኝን ያክል መጥበሻ ላይ አድርጌ አምሰዋለሁ። በደንብ እንደዚህ ምስ አድርገዋለሁ። ካመስኩ በኋላ እስከሚቀዘቅዝ ለተወሰነ ደቂቃ ቆየውና ባለን መፍጫ፣ በቡና መፍጫ መፍጨት እንችላለን። ይሄ ምንም አያስቸግርም። ይሄ ደፍጠጥ ደፍጠጥ ያለ ስለሆነ ስንፈጨው ቶሎ ነው የሚደቅልን፣ ቶሎ ዱቄቱ ላም ነው የሚለውና በዚህ መልኩ በማንኛውም መፍጫ፣ የቡና መፍጫም መጠቀም እንችላለን። መፍጫም ካለን መፍጫ መጠቀም እንችላለን። ግን አያስቸግርም። በማንኛውም መፍጫ መፈጨት የሚችል ነው። ልክ በዚህ መልኩ ይኸው እንደምታዩት ቆንጆ ዱቄት ነው። ቆንጆ አማራጭ ነው። በተለይ የአጃ ዱቄት ማግኘት ለማትችሉ ሌላ ዱቄት፣ ነጩን ዱቄት ከመጠቀም ይሄኛው የኦትሚሉ የአጃው ቆንጆ አማራጭ ነው። ይሄም በማንኛውም ሱቅ ማግኘት ስለምንችል፣ በቀላሉ ማግኘት ስለምንችል እንደዚህ ማዘጋጀት እንችላለን። በዚህ መልኩ የሚያስፈልገኝን ያክል እንደዚህ እያደረግኩ ሁሉንም አንድ ላይ ፈጭቼ ከጨረስኩ በኋላ እነፋዋለሁ። ግን ያው እዚሁ ላይ በደንብ ድቅቅ እስከሚልልን ድረስ በደንብ መፍጨት ይኖርብናል። ይኸው በዚህ መልኩ እንግዲህ ፈጭቼዋለሁ። ያለኝን ሁሉንም ጨርሼ ፈጭቼ እመለሳለሁ። ይሄ ቆንጆ አማራጭ ነው። በቀላሉ ስለምናገኘው ለልጆችም ለአዋቂም፣ በተለይ ለልጆች፣ ለህፃናት ልጆች እንደዚህ ምግብ ማለማመድ ስንጀምር መጠቀም እንችላለን። ይሄው ነፍቼው አቅርቤዋለሁ። አሁን አቦካዋለሁ። ወደ ማቡካቱ እንሄዳለን። የሚያስፈልገኝን ያክል ውሃ አደረግኩ። ጨው፣ ያው ቆንጆ ጨጨብሳ ነው የምንሰራው፣ ጤናማ ጨው አድርጌያለሁ። ቅመም ቀረፋ፣ የቀረፋ ዱቄት እጠቀማለሁ። እኔ ቂጣ ስጋግር ለማንኛውም ቂጣ እንደዚህ ለጨጨብሳ የሚሆን እንዲሁ ለሚበላ ቂጣ ቀረፋ አደርግበታለሁ። ቆንጆ ጣዕም ነው የሚሰጠው። ይሄ ተልባ ነው። ተልባም ለጤና ጥሩ ነው። ሰሞኑን ከተልባ ጋር ትንሽ ራቅ ብያለሁና እስኪ ደግሞ እዚህ ላይ የሚያስፈልገኝን ያክል ተልባ አድርጌያለሁ። አሁን በርበሬ አደርግበታለሁ። እነዚህን አንድ ላይ አድርገን ከዱቄቱ ጋር እናቦካዋለን ማለት ነው። እንደዚህ ከቀላቀልን በኋላ ጨው እንዲሟሟልን ሌላ ምንም ነገር አልጨመርኩም። ስኳር መጨመር ከፈለጋችሁ መጨመር ትችላላችሁ። ነገር ግን ባትጨምሩበት ይመረጣል። አሁን ነፍቼ ያቀረብኩትን የአጃ ዱቄት አቦካዋለሁ። በዚህ ቀልቀል ቀልቀል ካደረግኩኝ በኋላ በእጄ በደንብ እሽት አድርጌ አቦካዋለሁ። ቆንጆ ጤናማ። እዚህ ላይ የጤፍን መቀላቀል ትችላላችሁ፣ የገብስ ዱቄት መቀላቀል ትችላላችሁ። ነጩን ዱቄት አዘውትረን ከምንመገብ እንደዚህ አድርገን ይሄኛውን መመገቡ ለጤና ጥሩ ነው። ለአዋቂም ለልጆችም ለሁሉም ይሆናል። በዚህ መልኩ እንደዚህ ከቀላቀልኩት በኋላ በደንብ አብኩቸው ዘይት አደረግኩበት። ትንሽ ዘይት፣ ያው የሚያስፈልገውን ያክል ውሃ አድርጌ አብኩቸው መልሳለሁ። ይኸው በዚህ መልኩ አብኩቸዋለሁ። እንደምታዩት በዚህ ውፍረት ትንሽ ውሃ አደርግበታለሁ። የምጋግረው በመጥበሻ ነው። በእንጀራ ምጣድ የምንጋግረው ከሆነ በዚህ ውፍረት ብንጋግረው ቆንጆ ነው። ሊጡን ቀጠን ካደረግነው ቂጣው ድርቅ አይልልንም ቶሎ። ነገር ግን እኔ በመጥበሻ ነው የምጋግረው። ይኸው በዚህ መልኩ ይህን ያክል ውፍረት ይበቃዋል። ከዚህ በኋላ መጥበሻዬን እጥድና ቂጣውን እጋግራለሁ። ከለሩ ራሱ እንደምታዩት ያምራል። ቂጣው እንዲሁ ስንመገበው ራሱ እንዴት ቆንጆ እንደሆነ። ይኸው እንግዲህ መጥበሻዬን እያሰማሁ ነው። ትንሽ ሰማ እንዳለልኝ፣ ብዙም መስማት የለበትም እንዳይጠቀለልብን፣ ትንሽ ዘይት ቀባ ቀባ አደርገዋለሁ። ከዚህ በኋላ የሚያስፈልገኝን ያክል እያደረግኩኝ ሳሳ አድርጌ፣ ያው ፈጣን ያፈጥናል፣ ግን ቆንጆ ቂጣ ነው የሚጋግረው። ድርቅ ያለ ቂጣ ያው እየጋገርን እናየዋለን። በዚህ መልኩ እጄን ውሃ ነካ እያደረግኩ ውሃ ማስነካት ይኖርብኛል። ልክ ለቀቅ ለቀቅ እንዲያደርግ በዚህ መልኩ እንደዚህ ጋግሬዋለሁ። እየከደንሁኝ እየከፈትኩ እያገለባበጥኩ እስከሚበስል እናቆየዋለን። በእንጀራ ምጣድ ከተጠቀምን አንድ አንድ ቂጣ ነው የሚሆነው። ይኸው እንደምታዩት በዚህ መልኩ እንግዲህ እየበሰለ ነው። ለቻናሌ አዲስ የሆናችሁ subscribe እያደረጋችሁ የቻናሌ ቤተሰብ ሆኑ። ስራዎችን ለምታዩልኝ like፣ comment፣ share እያደረጋችሁ ለምታበረታቱ ከልብ አመሰግናለሁ። እያገለባበጥን እንደዚህ ማብሰል እንችላለን። ይሄው ቂጣው እንግዲህ ደርሷል። ቆንጆ ሆኖ በስሏል። በሰፌድ ብናደርገው ይመረጣል። በትሪ ላይ፣ በሳህን፣ በሸክላ ሳህን ላይ ካደረግነው ስለሚያልበው ቂጣው ድርቅ አይልልንም። በእንጀራ በምናወጣበት ሰፌድ እንደዚህ በስፌት ነገር ካደረግነው ግን ቆንጆ ነው። በዚህ መልኩ እንግዲህ ያለኝ ሊጡን እኔ ጋግሬው መለሳለሁ፣ ቪዲዮ እንዳይረዝምባችሁ። ይሄ ሁለተኛው ነው። ይሄው እንደምታዩት በዚሁ መልኩ ውሃ ነካ እያደረግን እጃችን፣ መጥበሻችን ግን ብዙ ማስማት የለብንም። ሁለተኛውን ቂጣ የመጀመሪያውን ቂጣ ከጋገርን በኋላ እያገላበጥን እስከሚደርቅልን ድረስ እሳቱን ቅንስ ማድረግ ይኖርብናል። መጥበሻው በደንብ ከሰማ ይጠቀለላል፣ እንደዚያ አይሄድልንም። ይኸው በዚህ መልኩ ሳሳ አድርጌ ነው የጋገርኩት። ሊጡ በዛ ቢል እንኳን በእጃችሁ ሊጡን እየቀነሳችሁ ሳሳ አድርጋችሁ መጋገር ትችላላችሁ። ያው በዚህ መልኩ እንግዲህ ሁለተኛውም ቂጣ ይኸው ምንም አልያዘም፣ ለቀቅ ለቀቅ ነው ያደረገው። ይሄው ይሄን ይመስላል። ይሄም ሁለተኛውም በስሏል፣ ይበቃዋል። እያገለባበጥኩ ስላበሰልኩት ድርቅ ያለ ነው። እንደምታዩ ስስ ስለሆነ ድርቅ ያለ ነው። ከዚህ በኋላ ሌላኛውን ጨርሼ እመልሳለሁ። ይሄን ጨርሼ እንገናኛለን። ይሄው ቂጣው በዚህ መልኩ በስሎ እንግዲህ ወጥቷል። እንደምታዩት ደረቅ ነው። ከቀዘቀዘ በኋላ ነው እዚህ ሸክላው ላይ ያደረኩት እንጂ ሰፌዱ ላይ ነው ያቆየሁት። ይኸው እንደምታዩት ስቆራርሰው ራሱ ድርቅ ብሎ ቆንጆ ነው። እንዲሁ ስንበላው ራሱ ቂጣው እንዴት እንደሚጣፍጥ፣ በርበሬ፣ ተልባ፣ ቀረፋ አድርጋችሁ እንደዚሁ ቂጣ ጋግራችሁ ብትመገቡት ቆንጆ ነው። ከዚህ በኋላ ይሄን ቆራርሼ እንሰራለን። ድስቴን አቅርቤ ያለሁ እዚህ ላይ ጨጨብሳውን። ይሄ ቂጣው ራሱ ያለቀለት ነው። በቃ በርበሬ ያለው ሁሉ ነገር ስላለው ሽንኩርት፣ ይሄ ቅቤ ለምኔ ነው። ትንሽ ዘይት ነው ያደረኩት። በቅቤ ለምኔ ነው የምሰራው እኔ። ቂጣውም እንደዚህ ተቆራርሶ ቀርቧል። እናንተ በቅቤ መስራት ትችላላችሁ። እኔ በዘይት ነው፣ በተነጠረ በ olive oil ነው የምሰራው። እናንተ ከፈለጋችሁ በቅቤ ማዘጋጀት ትችላላችሁ። ሽንኩርት እያቁላለሁ ነው። ትንሽ ሽንኩርት፣ ትንሽ አነስ አነስ ያለ፣ ቂጣውም ያው እንዳያችሁት አነስ ያለ ስለሆነ የሚያስፈልገኝን ያክል እንደ እንትናችን መጠን፣ እንደ ቂጣችን መጠን ነው ያው ቆሌታችን። ይሄ ቀይ ሽንኩርቱ እንደዚህ በስሎልኛል። ነጭ ሽንኩርት አደረኩበት። ቆንጆ ጣዕም ነው የሚሰጠው ይሄ ነጭ ሽንኩርት ስንጨምርበት። ያው ለብዙ ነገር ጥሩ ጣዕም እንደሚሰጠው ሁሉ ለቂጣ ለጨጨብሳውም ቆንጆ ነው። በርበሬ አድርጌያለሁ። ትንሽ በርበሬ ስጨምረው ቪዲዮ አልገባልኝም። ይኸው እንደምታዩት፣ ምክንያቱም ቂጣውም እንትን ስላለው፣ በርበሬ ስላለው ብዙ በርበሬ አላደረኩም። ትንሽ በርበሬው እንዳይቃጠልብኝ ትንሽ ውሃ አደረኩ። ውሃውን እስከሚጨርስ እንደዚህ አቁላላውና ጨው ቂጣው ላይ ስላለው እዚህ ላይ ጨው አላደረኩበትም። ትንሽ ማድረግ ትችላላችሁ። ከዚህ በኋላ ቂጣውን ጨምረን አንድ ላይ እንቀላቅለዋለን። በርበሬውን ያላበዛሁት ቂጣው ላይ በርበሬ ስላለው ምንም ያን ያክል አስፈላጊ ስላልሆነ ነው። ነጭ ሽንኩርቱና ሽንኩርቱን ቁሌት ግን ስለፈለኩት እንደዚህ አቁላልቼ እንደዚህ ቀላቅየዋለሁ። ይሄን ይመስላል እንግዲህ የዛሬው ስራዬ ይሄን ይመስላል። ቆንጆ የሰንበት ቁርስ፣ ምሳ፣ እራት፣ መቅሰስ ለማንኛውም ጊዜ ይሆናል። ለልጅ ለአዋቂ ተስማሚ ነው። ይኸው እንደምታዩት ጤናማ ነው። ከምንም በላይ አጃ መሆኑ ጤናማ ነው። ተልባውም ለጤና የሚመከር ነው። እንደዚህ ትምትም አድርገን ወደ ታች እናቆየዋለን እስከምናቀርበው ድረስ። እንደዚህ አድርገን እናቆይና ይኸው በዚህ መልኩ እንግዲህ አቅርቤዋለሁ። እኔ ከሻይ ጋር ነው የምመገበው ዛሬ። ቆንጆ ነው፣ ጣዕሙ ልዩ ነው። ሞክሩት፣ ትወዱታላችሁ። የዛሬው ስራ ይሄን ይመስላል። ሀገራችን ኢትዮጵያን ሰላም ያድርግልን፣ እኛንም በያለንበት ሰላም ያድርገን።
በሌላ ስራ እስከምንገናኝ እናንተም በያላችሁበት ሰላም ሁኑልኝ። ከወደዳችሁት like ማድረጋችሁን አትርሱ። ሰላም ሁኑልኝ። መልካም ቀን።